ትልቅ እይታ ግብ አስቀምጠን እዛ ጋር እስክደርስ እንግዲህ በቃ ያለብህም ትቀጥላለህ ምናምን ሳይሆን የምወደውን ህይወት እየኖርኩ ነው ደስ የሚለኝ። አትጽና ብትለኝ ነው እንደውም ጽናት የሚሆንብኝ አለመጽናት ነው። ግልጽ ነው። ጽናት የሚሆንብኝ ይሄን ላለማድረግ ከምወደው ነገር ላይ ህፃን ልጅ መጫወቻ ይዞ እየተጫወተ እና ምግብ ብላ ሲባል እምቢ ይላል። ቢርበውም ለምን ደስታው ስለሆነ እሱን ነው የሚያስቀጥለው። ስለዚህ የምወደውን ህይወት እየኖርኩኝ ነው። ጽናት ትክክለኛው ይሄ ነው። እየወደድ ነው እንኖር ነው። እዛው ጋር ባለንበት ቦታ ላይ የሚያስደስተኝ ልቤን ልፈልገውና ይሄን ነው የምወደው እና ከእርሱ ጋር ልኑር። ይሄ ግቤ ሩቅ ያለ አይደለም፣ የኔ ደስታዬ ነው። አሁን ከኔ ጋር ነው። I did የሚለውን already ተዋህዶኝ በቃ በሱ ውስጥ መኖር ነው። ወዴት ነው የሚሄደው? አያችሁ፣ ትልቅ ትምህርት አይደል? በጣም ሞቅ ያለ ጭብጨባ። ይሄ ዋናው ዋናው ትምህርት ነው። Okay እሺ፣ አውጥተህ ነበር። የመጨረሻ መጨረሻ share አድርገን እንዘጋ።
ዋነኛው ይሄ saving የሚባለው system ቅድም ምሳሌ የሰጠኸው ራሱ እኔ መስሎኝ ነበር። ይሄ ቤት ስንገባ ሳንቲም የምናስቀምጠው ነገር በጣም በተደጋጋሚ አስቀምጥ ነበር እና የማስቀምጥን ቦታ ስለማላየው ብሩን አልነካውም ነበር እና የሆነ ሰዓት ላይ ልብስ አስተካክል አየሁት ማለት ነው። ለካ በጣም ብዙ ብር ነው። ቆይ ቆይ ብዬ ልድፈን አልኩና ደፍኜው ስመለስ ለምን አልገዛበትም ልብስ አልኩና ልብስ ገዝቼ በሚቀጥለው ቆጥባለሁ ብዬ በዛው ቀረ። ያ ነገርም ጠፋ በዛው እና የሆነ ቀን ሳስቀምጥ በነጋታው ማውጣት ጀመርኩ፣ ማየት ጀመርኩ ማለት ነው። እና ያ ነገር እንደ ስንዴው እንትን እየገለጥኩ ማየት ጀመርኩና ያ ነገር በዛው ከሽፎ ቀረ እና ይህን ነገር በተግባር ማስተካከል እንዳለብኝ ተረድቻለሁ። ሌላው እኔ በምሰራው ስራ ላይ እንዴት ይሄ ፐርሲሳ ሄዶ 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 ልክ እንትኑ diamond ኡን ሊያገኘው ሲል እንደተመለሰው አይነት ሰውዬ ሆንና ከዛ ልክ ስመለስ ደግሞ ሰዎች በእኔ አምነው ከኋላ የነበሩት ሰዎች ከዛ ደግሞ ይኮረኩሙኛል። እንዴ አንተ እንደዚህ ያልነበርክ እንዴ ከእንትና ጋር ይኸው እሱ እንደዚህ ደርሶ እባላለሁ። እና በብዙ አይነት መንገዶች እኔ መጀመሪያ በጀመርኳቸው ሀሳቦችም ሰዎች ጀምሮ ባስቀጠሏቸው ሀሳቦችም ሄጄ ሄጄ እኔ ስመለስ እነዛ ሰዎች ለእነሱ ይሰጣቸዋል። እና ለካ እነዚህ ነገሮች እንዳለ የሚገቡኝ ለእኔ ነበረ፣ ግን ጽናት በማጣት እነዚህ ነገሮች አጥቻለሁ። ስለዚህ አሁን ያዝኩትን ነገር በደንብ ሰርቼ እስከ ጫፍ ስኬቱን ራሴ ጋር ማድረስ እንዳለብኝ ተረድቻለሁ። በጣም አመሰግናለሁ። ደስ የሚል ነገር አግኝቻለሁ።
በጣም ጥሩ፣ እናመሰግናለን። መጨረሻ ላይ የእሱን መልእክት ይዘነው እንሂድ። ጽናትን በቃ በደንብ የሚገባን እሱ ነው። Saving እየከበደን ያለው ይህንን ገንዘብ አስቀምጬ የሚለው ላይ ስለሆነ እዛ እስክንደርስ እንደ ትግል ነው የምናየው። እሱ እንዳለው save ማድረግ ደስታዬ ከሆነ የምደርስበትን ባይኖር ያደርሰኛል። Anyway ለምን save እያደረግኩ ደስታዬ ነው። ሳስቀምጥ ደስ ነው የሚለኝ። ሳስቀምጥ ደስ ቁጥሩን ባየው ለማውጣት intention የለም። ለምን ደስ የሚለኝ ምን ሳደርግ ነው? አንዳንድ ሰው የኔ አይነት ጭንቅላት ያላችሁ ካላችሁ ከዛስ አይላችሁም ጭንቅላት አለ። እኔ እንደዛ ነው በፊት የሚያስቸግር። ተቀመጠ ከዛስ ምንም አይደረግም። በተለይ entrepreneurship ላይ አይነኬ አይጠጌ የሚባል ነገር የምታስቀምጡታለ እና ምንድን ነው አይነኬ? Investment፣ saving for investment፣ invest አድርጌ የሚለውን ሳይሆን የ saving ኡን process ነው አይደል? አንተ ብትሆን ደስ የሚለው በቃ 500 ሰዎችን ለዚያ ያለውን አሁን ያለውን process እየሄድኩ ነው አይደለም ብሎ የሚያስቡ 500 ሰዎቹን መቅጠር ውስጥ ነው ያለው፣ እዚያ ውስጥ ነው። ግልጽ ነው። ምናልባት ጋዜጣ እኮ እያነበበ ሊሆን ይችላል። ምናልባት እኮ ቁጭ ብሎ የሆነ ነገር ፕላን እያወጣ ሊሆን ይችላል። በቃ ደስ ይለኛል። እጅግ በጣም ትልቅ ነገር ነው። ደስታን ከምን ጋር ማያያዝ? ከግብ ጋር። መቼ ብለን አሁን ሩቅ ነገር አናድርገው፣ አሁን እዚሁ የምንኖረው ይሁን ብሏል። እጅግ በጣም የሚያስደስት ነው። ስልጠናችን እዚህ ጋር ያበቃል ማለት ነው። ሳምንት እንደዚሁ በሌላ ስልጠና እንገናኛለን።